ክልል ከደቡብ ሱዳን ድንበር ዘልቀው የገቡ የሙርሌ ታጣቂዎች በከፈቱት ጥቃት ሁለት ሰዎች ሞቱ። በጉራጌ ዞን በተለያዩ ከተሞችና ወረዳዎች ለሁለተኛ ቀን ዛሬም የሥራ ማቆም አድማ ተደርጎ ውሏል። በግሪክ የአጂያን ባህር ውስጥ በምትገኘው ካርፓቶስ ደሴት አካባቢ ስደተኞችን የጫነች ጀልባ በመስጠሟ 50 ሰዎች ደብዛቸው መጥፋቱን አዣንስ ፍራንስ ፕሬስ ዘግቧል። በዩክሬን የኒውክሌር ማብላያ በሚገኝበት ግዛት በተፈጸመ የሚሳይል ጥቃት 11 ሰዎች መገደላቸው ተነገረም። በጥቃቱ ሩሲያና ዩክሬን እርስ በርስ እየተካሰሱ ነው። ዜና በዝርዝር። በጋምቤላ ክልል ከደቡብ ሱዳን ድንበር ዘልቀው የገቡ የሙርሌ ታጣቂዎች በከፈቱት ጥቃት ሁለት ሰዎች ሞቱ። በተለያዩ ጊዜያት ከደቡብ ሱዳን የኢትዮጵያ ድንበር በመሻገር ጥቃት ያደርሳሉ የተባሉ የሙርሌ ጎሳዎች ከትላንት በስቲያ ባደረሱት ጥቃት የሁለት ሰዎች ሕይወት ማለፉንና ሁለት የ12ና የ13 ዓመት ሕፃናትም ታፍነው መወሰዳቸውን እንዲሁም በአንድ ሰው ላይ ደግሞ ጉዳት መድረሱን የክልሉ የኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ አቶ እገቱ ኦዲንግ ለዲደብሊው ተናግረዋል።
የኦኩጎ refugee camp ላይ ገብቶ አንድ ትልቅ እናትና የ13 12 ህፃን ልጅ ገሎት ሁለት ህጻናት አፍኖ ወስዷል። ቤት ውስጥ የነበረው ወንድ ከባድ ቁስል አድርሶበት አመልጦ ሄዷል። የእኛም ሚሊሺያም ከታተላቸው እስካሁን አልተገኙም እና በዋናነት በእርግጥ refugee camp ስላለ የሙርሌ ራሱ የደቡብ ሱዳን ዜጋ ተብሎ እዛ refugee camp ውስጥ ስላሉ ከነዛ ጋር አብሮ ይኖራሉ። ዝም ብሎ ኖሮት ጥናት ካደረጉ በኋላ የትኛው ነው ክፍት፣ በየት መውጣት እንዳለበት በሚለው መጀመሪያ ጠንቶ ከዛ በኋላ በተፈለጉበት ሰዓት ችግር ፈጥሮ መውጫ መንገዳቸው ባጠኑ መልክ ነው የሚሄዱት።
ከትላንት በስቲያ ጥቃት የተፈጸመበት በዲማ ወረዳ ውስጥ በሚገኘው የአኩጎይ ስደተኞች መጠለያ ጣቢያ ውስጥ በግንቦት ወር 2014 ዓ.ም ማንነታቸው ያልታወቁ ሰዎች አደረሱት በተባለው ጥቃት እንደዚሁ የስድስት ሰዎች ሕይወት አልፎ እንደነበር ወኪላችን ነጋሳ ደሳለኝ ዘግቧል። በጉራጌ ዞን በተለያዩ ከተሞችና ወረዳዎች ለሁለተኛ ቀን ዛሬም የሥራ ማቆም አድማ ተደርጓል። በዞኑ በሚገኙ ጌቾና ሀቻ ወረዳዎች ምንም አይነት የንግድ እንቅስቃሴም ሆነ የትራንስፖርት አገልግሎት አልነበረም። ዶቼ ቬለ ያነጋገራቸው በጉራጌ ዞን የሀቻ ወረዳ ነዋሪ የሆኑት አቶ ዘመቻ አስፋው የመንግስት መስሪያ ቤቶችን ጨምሮ የንግድ ቤቶች ዝግ ናቸው ብለዋል። የጸጥታ ኃይሎች በማህበረሰቡ ላይ ማስፈራራትና እስራት እያደረሱ ነው ያሉት አቶ ዘመቻ የሚከተለውን አክለዋል።
እንደ አጠቃላይ እምድብር ቸሃ ወረዳና እምድብር ከተማ መስተዳደር ሙሉ ለሙሉ የስራ ማቆም አድማ ተደርጓል። የመንግስት መስሪያ ቤቶች፣ ሆቴሎች፣ ጠቅላላ የንግድ ተቋማትን ጨምሮ ሙሉ ከተማውና ወረዳው የስራ ማቆም አድማ ላይ ነው ያለው። አሁን የትራንስፖርት አገልግሎቱ ዛሬ ብቻ ሳይሆን ትላንትናም ጭምር አልነበረም። ሌላው ደግሞ እስርን በተመለከተ ጉመር ወረዳ ላይ በመንግስት ኮሚኒኬሽን ውስጥ የሚሰሩ ሁለት ሰራተኞች ታፍነው ተወስደዋል። ማታ እኛው ወረዳ ላይ የደቡብ ክልል ልዩ ኃይል እየገባ ማስፈራራቱ ማሸማቀቁ በጣም ቀጥሏል። አሁንም ባለው ሁኔታ ማለት ነው።
በደቡብ ክልል ስር ከሚገኙ ዞኖችና ልዩ ወረዳዎች ውስጥ አዲሱን የክላስተር አደረጃጀትን ያላጸደቀው የጉራጌ ዞን ምክር ቤት አስቸኳይ ስብሰባውን ነገ እንደሚያደርግ ስማቸውን እንዳይጠቀስ የፈለጉ የዞኑ ምክር ቤት አባል ለዲደብሊው ተናግረዋል። በጉዳዩ ላይ አስተያየት እንዲሰጡን የጉራጌ ዞን የኮሚኒኬሽን ጽሕፈት ቤት ኃላፊ ጋር በተደጋጋሚ ስልክ ብንደውልም ጥሪውን ስላልመለሱ ሀሳባቸውን ማካተት አልቻልንም ስትል ባልደረባችን ማህሌት ፋሲል ዘግባለች። ኬንያውያን የምርጫ ውጤት በመጠባበቅ ላይ ናቸው። ትላንት የተካሄደው የኬንያ ፕሬዝደንታዊ ምርጫ ከዚህ ቀደም በአገሪቱ ከተካሄደው ምርጫ ቀዝቀዝ ያለ ነው ተብሏል። መራጮች ከውጤቱ ትንሽ የእውነተኛ ለውጥ ተስፋ ቢሰንቁም በአገሪቱ እየተንሰራፋ ባለው የኑሮ ውድነትና በምስራቅ አፍሪካ በተንሰራፋው ሙስና ስጋት አድሮባቸዋል ሲል አሶሺየትድ ፕሬስ ዘግቧል። የኬንያ ምርጫ ኮሚሽን የመጨረሻው ውጤት እንደ ጎርጎሮሳውያን አቆጣጠር በነሐሴ 16 2022 ያሳውቃል ተብሎ ይጠበቃል። ነገር ግን የውጤት ማሳወቂያው ቀን እየተራዘመ በሄደ መጠን የውዝግቦች አደጋ አሳሳቢ ደረጃ ላይ ሊደርስ እንደሚችል ተንታኞች ይናገራሉ። በምርጫው አራት እጩዎች ለፕሬዝደንትነት እየተፎካከሩ ሲሆን ለፕሬዝደንትነት ከሚደረገው ምርጫ በተጨማሪ ድምፅ ሰጪዎች የግዛት አስተዳዳሪዎችና የሕዝብ ተወካዮች ምክር ቤት አባላትን ይመርጣሉ ተብለዋል። ይህ ዶቼ ቬለ ነው።
በግሪክ የአጂያን ባህር ውስጥ በምትገኘው ካርታፖስ ደሴት አካባቢ ስደተኞችን የጫነች ጀልባ በመስጠሟ 50 ሰዎች ደብዛቸው መጥፋቱ አዣንስ ፍራንስ ፕረስ ዘግቧል። የዜና ወኪሉ ከአደጋው በሕይወት የተረፉ የዓይን እማኞችን ጠቅሶ እንደዘገበው በጀልባዋ ላይ 80 ስደተኞች ተሳፍረው የነበሩ ሲሆን ከእነዚሁ 29ኙ በሕይወት ሲተርፉ እስከ 50 የሚደርሱ ሰዎች ግን እስካሁን ደብዛቸው ጠፍተዋል። ጀልባዋ ቱርክን ለቃ ወደ ጣሊያን ስትሄድ በሁለቱም ሀገራት መካከል በሚገኘው የአጂያን ባህር የመስጠም አደጋ ያጋጠማት ሲሆን በሕይወት የተረፉ ስደተኞችን የማፈላለግ ስራ እያከናወነ ያሉ የአደጋ ጊዜ ሰራተኞች በአካባቢው ያለው በሰዓት እስከ 50 ኪሎ ሜትር የሚጋልብ ኃይለኛ ነፋስ የፍለጋ ስራውን እያስተጓጎለው ነው ተብሏል። ከአደጋው በሕይወት ከተረፉት አብዛኞቹ የአደጋ ጊዜ የመንሳፈፊያ ጃኬት አለመልበሳቸውን ታውቋል። ግሪክ አብዛኛውን ጊዜ ከአውሮፓ ሕብረት አባል ሀገራት የተሻለ ሕይወት ለማግኘት ሲሉ ከአፍሪካና ከመካከለኛ ምስራቅ ለሚሸሹ ስደተኞች የምትመረጥ ሀገር መሆኗ ይታወቃል። በዩክሬን የኑክሌር ማብላያ በሚገኝበት ግዛት በተፈጸመ የሚሳይል ጥቃት 11 ሰዎች መገደላቸው ተነገረ። በጥቃቱ ሩሲያና ዩክሬን እርስ በርስ እየተካሰሱ ነው። የአካባቢው ባለስልጣን በቴሌግራም ገጻቸው የጻፉትን ጠቅሶ የጀርመኑ የዜና ወኪል ዴፒኤ እንደዘገበው በሚሳይል ጥቃቱ ሌሎች 13 ሲቪሎች ቆስሏል። ጥቃቱ የተፈጸመው በአውሮፓ አሉ ከሚባሉ 10 የኒውክሌር ማብላያ ጣቢያዎች አንዱ በሆነው የዩክሬን የኒውክሌር ማብላያ አካባቢ ነው ተብሏል። በዚሁ አካባቢ በቅርብ ርቀት በሚገኙ መንደሮች በተደጋጋሚ በሚፈጸሙ ጥቃቶች በርካታ ሲቪሎች መገደላቸውንና ትምህርት ቤቶችን ጨምሮ በርካታ የሲቪሎች መገልገያ የሆኑ ሕንፃዎች መውደማቸውን ባለስልጣኑ አክሏል። ለጥቃቱ ሩሲያና ዩክሬን እርስ በርስ እየተካሰሱ ነው። በደቡብ ምዕራብ ፈረንሳይ የተነሳ ሰደድ እሳት በሺዎች የሚቆጠሩ ነዋሪዎችን አፈናቀለ። በቃጠሎ ከ6000 በላይ ሄክታር ደንና በደርዘን የሚቆጠሩ ቤቶችን ያጋየ ሲሆን ከ1000 በላይ የእሳት አደጋ ተከላካይ ሰራተኞች በሄሊኮፕተሮች በመታገዝ ጭምር ለማጥፋት ጥረት ቢያደርጉም እስካሁን ሊቆጣጠሩት እንዳልቻሉ ሮይተርስ ዘግበዋል። ቃጠሎ እጅግ በጣም ኃይለኛና በፍጥነት የሚነድ እሳት እንደሆነ የክልሉ የአደጋ ስጋ ይቅርታ የክልሉ የእሳት አደጋ መከላከያ ባለስልጣን ባልደረባ ማርክ ሜሩን ለጋዜጠኞች ገልጸዋል። በባህር ዳርቻዎች አካባቢ በበጋ ወቅት ከፍተኛ ቁጥር ያለው የቱሪስት እንቅስቃሴ በሚካሄድበት ቦታ ላይ ጉዳት የደረሰበት ሰው ባይኖርም ቤሊን ቤኒት በምትባል መንደር አቅራቢያ 16 ቤቶች ወድመዋል ወይም ጉዳት ደርሶባቸዋል። በደቡብ ምዕራብ ፈረንሳይ በዚህ ዓመት ከተነሱት በርካታ ሰደድ እሳቶች መካከል ትልቁ የሆነው ይህ የሰደድ እሳት ድርቅና በተከታታይ ከፍተኛ ሙቀት ማዕበል ያስከተለው ነው ተብሏል። በአካባቢው አሁን ያለው የአየር ሁኔታ እሳቱን ወደ ሌላ ቦታ በፍጥነት እንዳዛመተው ተሰግቷል። በመጨረሻም የአንጋፋው የጋዜጠኛ ተክሌ የኋላ የቀብር ስነ ስርዓት በዛሬው ዕለት በምዕራብ ጀርመን በምትገኘው የኮለን ከተማ ተፈጽሟል። በኮለን ከተማ በተካሄደው ስነ ስርዓት ቤተሰቦቹ፣ ጓደኞቹ፣ የሥራ ባልደረቦቹና ወዳጆቹ ተገኝተዋል። የዶቼ ቬለ የአማርኛ ክፍል ኃላፊ ሉድገር ሻዶምስኪ በቀብር ስነ ስርዓቱ ላይ ባሰሙት ንግግር ተክሌ የራዲዮ ጣቢያው ስርጭት የሚተላለፍበትን ቋንቋ በጽሑፍም ሆነ በንግግር ከፍተኛውን ደረጃ የጠበቀ እንዲሆን ላቅ ያለ ሚና መጫወቱን ጠቅሰዋል። ተክሌ ኢመደበኛ ቃላት የሚጠቀሙ ባልደረቦቹን እንደ ዘበት አያልፍም ያሉት ሉድገር ሻደምስኪ በአማርኛ ዘገባዎች ውስጥ የእንግሊዝኛ ቃላት ጉራማይሌ መጠቀምን በፍጹም አይቀበልም ሲሉ ለቋንቋው ከፍተኛ ትኩረት ይሰጥ እንደነበረ አስታውሰዋል። ተክሌ ለ6 ዓመታት በኢትዮጵያ፣ ለ39 ዓመታት በአውሮፓ በተለይም በጀርመን ውስጥ በአጠቃላይ ለ45 ዓመታት በጋዜጠኝነት ሰርቷል። በዶቼ ቬለ በአርታኢነትና ዜና አንባቢነትን ጨምሮ በተለያዩ የሥራ ዘርፎች አገልግሏል። ተክሌ በ72 ዓመቱ ከዚህ ዓለም በሞት የተለየው ባለፈው ሐምሌ 23 2014 ዓ.ም ነበር። ተክሌ ኋላ ባለትዳርና የሁለት ልጆች አባት ነበረ። ይህ ዶቼ ቬለ ነው። ዜናውን ለማጠቃለል ዋና ዋናዎችን በድጋሚ። በጋምቤላ ክልል ከደቡብ ሱዳን ድንበር ዘልቀው የገቡ የሙርሌ ታጣቂዎች በከፈቱት ጥቃት ሁለት ሰዎች ሞቱ። በጉራጌ ዞን በተለያዩ ከተሞችና ወረዳዎች ለሁለተኛ ቀን ዛሬም የሥራ ማቆም አድማ ተደርጎ ውሏል። በግሪክ የአጂያን ባህር አካባቢ በምትገኘው ካርቶፖስ ደሴት አካባቢ ስደተኞችን የጫነች ጀልባ በመስጠሟ 50 ሰዎች ደብዛቸው መጥፋቱን አዣንስ ፍራንስ ፕሬስ ዘግቧል።
በዩክሬን የኒውክሌር ማብላያ በሚገኝበት ግዛት በተፈጸመ የሚሳይል ጥቃት 11 ሰዎች ገደማ መሞታቸው ታውቋል። በጥቃቱ ሩሲያና ዩክሬን እርስ በርስ እየተካሰሱ ነው። ዜናው በዚህ አበቃም።